በኦሮሚያ ክልል የዜግነት አገልግሎት ተግባራዊ ከተደረገ ወዲህ በርካታ ነዋሪዎች፣ ተቋማትና ባለሀብቶች በተለያዩ ዘርፎች ላይ በመሰማራት አቅመ ደካሞችንና ህብረተሰቡን በመደገፍ ላይ ይገኛሉ። በጅማ ከተማ በዚህ ተግባር ላይ የተሳተፉ ባለድርሻ አካላትም የዜግነት አገልግሎት በጋራ ተባብሮ ችግሮችን ለመፍታት ትልቅ ድርሻ ይኖረዋል ይላሉ።
በዚህ በቦሮ ቦሮ አጸደ ህጻናት ላይ መክፈል የማይችሉ 7 ዓመት ሲደርሳቸው አንደኛ ክፍል የሚገቡ የህብረተሰባችንን አካላት ይሄ ነገር እንዳይሆን በሚል ይህን ትምህርት ቤት ለመገንባት የግል ጤና ተቋምና የግል ትምህርት ቤቶች አንድ ላይ ሆነን ይህን ትምህርት ቤት እዚህ ላይ አድርሰናል።
Kun waggaa tokkoon darbe duratti dhugaa dubbachuuf baay'ee dukkana ture.
ይህ አካባቢ ባለፉት ዓመታት ምንም አይነት የመብራት እና ሌሎች አገልግሎቶችን አላገኘም ነበር። ህብረተሰቡ በራሱ ጥረት እነዚህን መሰረተ ልማቶች ማሟላት ችለዋል። አሁን ደግሞ ሁላችንም ገንዘብ አሰባስበን ይህንን ትምህርት ቤት እያስገነባን ነው። ከጅማ ከተማ ባለሀብቶች ጋር በመሆን በዚህ መልኩ የዜግነት ኃላፊነታችንን እየተወጣን ነው።
የጅማ ፖሊቴክኒክ ኮሌጅ ባደረገላቸው የዜግነት አገልግሎት ተጠቃሚ ከሆኑ በጅማ ከተማ በዝቅተኛ ኑሮ ውስጥ ከሚገኙ ነዋሪዎች መካከል ደግሞ ወይዘሮ አማረች ደስታ ይጠቀሳሉ።
ባለቤቴ ያመዋል። 15 ዓመት ሙሉ በየቦታ በምሰራ እሳት ላይ ልጆቼን አንድ እንጀራ ፍለጋ ነው የሚንከራተቱ። ይህም ቤት መስራት አልቻልኩም። ምንም ላረግ አልቻልኩም። ይሄ ቤት በቃ ይውደቅና ህዝብ ልጆች ተሰብስቦ መጥቶ ህጻናቶች አሉ። ህጻናቶች ላይ ቤቱ ከሚወድቅ እርዳታ እንለምን አሉ። ከዚህም በፊት ያዋጡትም ብዙዎቹ አጉላፊ ያወጣሉ። ለዛ እኔ አእምሮዬ ስለምታማም አልፈልግም፣ መዋጮ ይቅር፣ መንግስት ካነሳኝ ያንሳኝ፣ እዚህ ውስጥ ከሞትኩም ልሞት፣ በቃ እርዳታ አትለምኑልኝ አልኳችሁ። እዚህ ሰፈር ያለው መምህራኑ መጥቶ ፎቶውን አነሳ። እነሱን ደግሞ ጠብቂ ብሎ እኔ የሌለው ቦታ ነው ፎቶውን አነሳ። እኔን አቅም ጭራሽም ከኔ ጋራም አልተነጋገረም፣ ምንምም አላለም። በቃ ህፃኗ ስታለቅስ ጓደኞቹ ጋር ሄዳ አለቀሰች። መጡ፣ ጎርፍ አፈሱ። ከዛም በኋላ እሱ መጥቶ ፎቶውን አነሳ። ቀን ቀጠሮ ሰጠኝና እነሱ መምህራኖቹን ይዞ መጣ። አሁን እግዚአብሔር ይመስገን ከጎርፍ ከውሃ ውስጥ አውጥቶኛል። ከጉድጓድ እንዳወጡኝ ነው የሚቆጥረው መቼ ከጉድጓድ አውጥቶኝ ዛሬ ለዚህ ያደረጉኝ በጣም ከፍ ያለ ምስጋና አቀርብላቸዋለሁ።
በከተማዋ ህብረተሰቡ ባደረገው የዜግነት አገልግሎት ድጋፍ ዘርፈ ብዙ ጥቅም መገኘቱን ነው የጅማ ከተማ ምክትል ከንቲባው አቶ ካሳሁን ጆብር የሚናገሩት።
የድሆችን ቤት በመጠገን ቢያንስ ከ100 የሚበልጡ ቤቶችን በዚህ ከተማ አስተዳደር የተለያዩ ድርጅቶችን በማሳተፍ የጠገንበትና የዜጎችን ችግር የፈታንበት ሁኔታ ነው ያለው። ከዚህ ጋር በተያያዘ እንዲሁም እንደሚታወቀው የትምህርት ፖሊሲያችን እየተቀየረ ነው ያለው። የቅድመ መደበኛ ትምህርት ቤቶችን 12 እንገነባለን ብለን ነው ያዝነው። ይሄንንም በንግዱ ማህበረሰብ ተሳትፎ በግንባታ ላይ ነው ያሉት። አብዛኛው ወደ መመረቅ ደርሷል። ሌሎች ወደ መመረቅ የተቃረቡበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ሰፊ ስራዎችን ሰርተናል። እንዲሁም የተለያዩ ድጋፎችን በመሰብሰብ ከ47 ሚሊዮን ብር በላይ የሚሆን በዜግነት አገልግሎት በከተማችን ባለፉት ወራቶች ውስጥ ለመፈጸም ተችሏል።
በቀጣይም በዜግነት አገልግሎት በርካቶችን በማሳተፍ ህብረተሰቡን ተጠቃሚ ለማድረግ መታቀዱን ነው የጠቆሙት።